ትምህርቱ አይገባኝም ነው? ይገባኛል ትምህርቱ።
እሱማ ይገባሃል።
እና አንቺ ትምህርቱ ገና አልመሸም አልመሸም። ተረጋጊና ቀስ ብለሽ ቀስ ብለሽ ስራውም ትምህርቱንም ትደርሽበታለሽ። ባለፈ ተናግሬዋለሁ፣ ግን እውነቴን ነው እሱ ነገር እኔ ለካ prank ም አልሆነብኝም። እሱ እውነትም እኔ እንዳትሄጂ እቅድ ነው። በቀደም በልጄ ይቱ አስተላልፌዋለሁ። ይሄ ነገር ተነጋግረውናል። እኔ ላትሄጂ ፈቃደኛ ነኝ። ቆይ ትንሽ የተወሰነ ጋብ አድርጊ፣ ሰውነትሽም ይመልስሽ፣ ትምህርቱን ትደርሽበታለሽ ብዬሻለሁ። ደጋግሜ አልናገርም። ስራውን ትደርሽበታለሽ። በቃ ስራ አቁሚ አይደለም፣ ዩቱብ አቁሚ አይደለም፣ ትምህርት አቁሚ አይደለም።
ልክ ከሆነ ግን አሁን እዚህ ጋር ማለት ነው ብዙ የሚጠብቁኝ ቤተሰቦች አሉና በቃ እኔ ደግሞ ያው ከእናንተም ጋር ስመጣ እኮ በጣም ደስ ይላቸዋል፣ ግን ደግሞ ያው ብሩኬም ይከፋዋል ምናምን እና ትናንትም ነግሬዋለሁኝ፣ ግን በጣም ነው የደበረው እና ለዛ ብዬ ነው እንጂ እኮ እኔ መሄድም ፈልጌ አይደለ። እዚህ በሆን እኮ ደስ ይለኛል ከእናንተ ጋር እና ደህናም ሆነ አሁን ደግሞ በጣም ደህና ነኝ እኮ ተሽሎኛል ምናምን ምናምን እና ደህና ስለሆንኩኝ ብቻ አላቅም። አሁን ብሩኬን ጠርቼዋለሁ እኮ ግን ሲመጣ እርግጠኛ ነኝ ይደብረዋል ብዬ አስባለሁ።
ለምን እንዳትሄጂ አንቺ ልትኖር ያለም የሚፈልገው እሱ አንቺ እንድትኖር ያለም የሚፈልገው ብሩኬ ማለት ነው።
አትሄድም አዎ።
ኦ ይሄ በዚህ አይምዬ እኔ አልቀበልሽም። እኔ እውነቴን ነው የምለው አልቀበልሽም ብዬሻለሁ። እንግዲህ እኔ መከርኩሽን ያዢ። ብዙም ጊዜ እሺ ነው አይደል የምትይ ሀይምዬ? አዎ ሁልጊዜ መከርኩሽ እሺ። እኔ ደግሞ እውነቴን እኔ በመከርኩሽ ምክርቶች፣ እኔ በተናገርኩሽ ንግግሮች የቱ ጠብ በሚል ነገር አለ?
የለም።
ደግሞ ለምን ትንሽ ቆየት ትልና ታገኘዋለሽ። እኔ መከርኩሽን ቆየት ትልና አባቴ እኮ እውነትን ነው ይሄ ነገር ይመክረኛል እንዲህ ብለሽ የምታስቢበት ሰዓት የለም። እሺ እኔ በምነግርሽ ነገር በምመክርሽ ምክርት
አለ። ግን አሁን ማለት ነው እኔ ትምህርቴን ማቋረጥ አልፈልግም። ብቻ እኔ ብዙ ነገር አለ። ብሩኬ ደግሞ አልሄድም እያለኝ ነው። ለእኔ ብሎ እኔ እዚህ እቀራለሁ ስለው እኔም እቀራለሁ አለኝ። እሱ ደግሞ እዛ ብዙ ፕሮግራም አለው፣ መቅረት የለበትም መሄድ አለበት ግዴታ ማለት ነው።
አይቻልም። አልስማማም፣ በዚህ እኔ አልስማማም።
ኧረ ጋሽዬ።
አይ ከተመለሽ ተመለሽ ሀይሚ፣ በቃ እኔ በእውነት እኔ በዚህ አልቀበልሽም። ተመለሺ ተመለሺ ነው። ለምን መሰለሽ አንድ ሳምንት አንድ 15 እዩ እዚሁ ሁኚ ሁኚ። ለምን መሰለሽ አሁን አየሩ ተጋጭቶ ነው ብዬሻለሁ።
አሁን እኮ ደህና ነኝ።
አየር ተጋጭቶብሽ ነው። አዎ።
አሁን ደህና ነኝ፣ በጣም ደህና ነኝ።
ደህና ነሽ?
የምሬን።
ደህና ሁኝልኝ። እኔ እግዚአብሔርን አንቺ ደህና ሁኝልኝ። እኔ አንቺ ደህና እንድትሆኝልኝ ነው የምፈልገው። አንቺ ሰላም ልትሆኝልኝ ነው የምፈልገው። በቃ አንቺ ሰላም፣ በጥቅሉ የአንቺ ሰላም በጣም እፈልገዋለሁ። እኔ የልጆቼ ሰላም እፈልገዋለሁ። በቃ የልጆቼ ሰላም እኔ በቃ እውነቴን ነው። በቃ የእናንተ ሰላም ነው የምፈልገው። በዚህ እኔ ልቀበልሽ አይደለም። እሺ በይኝ፣ እሺ በይኝና ቆይ፣ አንድ ሳምንትን ቆይ፣
አንድ ሳምንት
አንድ ሳምንት ቆይ።
አንድ ሳምንት ሙሉ?
ይሻልሻል። ወይኔ።
እኔ እኮ ከነ እንደውም አትሄጂም
አሁን ደግሞ እኔ በቃ ውስጤ ነው እንትን የሚለው። አሁን በዚህ ይዞሽ ብሄድ በዚህ ብትሄጂ መልሰሽ class ነው የምትገቢው። Class ነው፣ አዎ class ነው የምትገቢው። እንደገና አሁን
አሁን ራሱ በዓል ስለሆነ ምናምን እንጂ እኮ ግዴታ class
ሀይሚዬ እሺ በይ፣ እሺ በይ ተቀበይኝ ነው ልጄ። እኔ በነገሮች ምንም አብስቼብሽም አታውቂም። ደግሞም እሺ ነው የምትይሽ። እሺ በልሽ ልጄ፣ እሺ በልሽ፣ ፈጣሪ አምላክ እሺ በልሽ። ከዛን በኋላ መርቄሽ እትፍ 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 ብዬ ነው ማሸኝሽ እንጂ አሁን እኔ አሁን ስትሄጂ እንዲሆነ ስትሄጂ አልተኛምም። እኔ እውነቴን ነው፣ እግዚአብሔር እንቅልፍም አይመጣብኝም። በቃ ጫን ብሏት ሄዳ ምን ውስጥ ናት ነው የምለው። አንቺ ግን ስደውል አሁን እኔ ደህና ነኝ ነው የምትይኝ። እኔ ደህና አይ በቃ ሰላም ነው የምትይኝ። ለምን እኔ የኔ ውስጥ እንዳይነካ ሰላም ነኝ ነው የምትይኝ። እኔ ደግሞ ውስጥ ሰላም አይኖረኝም፣ አይኖረኝም፣ ሰላም አይኖረኝም። የውስጤ ሰላም በቃ አይኖረኝም። በቃ።
ቤተሰብ እንግዲህ ያው እንደሰማችሁት ነው፣ ጋሽዬ አምርሯል። ዛሬ ደግሞ እንግዲህ አንድ ሳምንት ቆይ በሚለው ደግሞ እንትን ብሏል ማለት ነው። ትናንትና ከትናንት ወዲያ ከነጭራሹ አትሄጂም ነበር ያለኝ። ዛሬ ደግሞ አንድ ሳምንት ብሎ ሀሳብ ቀይሯል ማለት ነው። እንግዲህ ብቻ አንድ ሳምንትም ቆይቼ ከለቀከኝ አሪፍ ነገር እኮ ነው። አንድ ሳምንት ምን አላት፣ ነገ ትደርሳለች እኮ። ግን ደግሞ ከዛ በኋላ ሀሳብ
አልቀይርም፣ አልቀይርም። በቃ ምንም ሆነ ምንም ሆነ ትሄጃለሽ። በቃ ከዛ እኔ በእውነት ከዛን በኋላ አይቼው ሁኔታሽን አይቼ አሸኝሻለሁ። ያው እንግዲህ እግዚአብሔር እንዳለው ትሆኛለሽ። እግዚአብሔር እንዳለው እንደፈቀደው።
ስለዚህ ብሩኬ ሲመጣ
ለእግዚአብሔር አሳልፌ ሰጥሽና አንተ ተረከብ ብዬ ለእግዚአብሔር አስረክበዋለሁ። እኔ አሁን መልሼ ልውጣችሁ አይደለም፣ መልሼ ልወልድ አይደለም፣ መልሼ ልወልዳችሁም አይደለም። ደግሞም ውለድን ብትኝ አሁን ልጅ አትሳቂያት። ልጅ አሁን ወይ ወንድም ወይ እህት ልወልድላችሁ አይደለም መቼም። አሁን ካሁን በኋላ እንግዲህ የምትሉት ነገር አለ። በቃ busy ነው ሆነ ነገር ትላላችሁ እናንተ። አሁን ቀላቀልኩባችሁ እና አሁን መልሼም ልወልድ አይደለም። እናንተን ባለው ጥራት ብታድጉልኝ ሳትከሱ ሳትጠቁሩ በቃ ይሄንን ነው እኔ እቅዴ፣ የእኔ እቅድ ማለት ነው። አይሚዬ በቃ እኔ እናንተን ብዬሻለሁ እኮ መጀመሪያ የእናንተ ሰላም ነው የምፈልገው። በቃ ይሄንን ተባረኪልኝ።
በቃ እንግዲህ አሜን። በቃ እንግዲህ ብሩኬ ሲመጣ እንግዲህ ይሄን መርዷችንን እንነግረዋለን። በጣም ደስተኛ አይሆንም እውነት ስነግርህ፣ ግን እኔ እሱን አይተህ ትንሽ
እንግዲህ ግድ የለሽ እኔ አስረዳዋለሁ።
ትንሽ ብትራራልን ጥሩ ነው።
አይ እኔ አስረዳዋለሁ፣ በማስረዳበት በኩል አስረዳዋለሁ። ችግር የለም።
ግን ይከፋዋል።
አይከፋውም። ኦ እንደውም በደንብ አድርጌ ነው የምነግረው።
ቆይ ግን በጣም እንደምትወደው ብዙ ጊዜ ትነግረኛለህ ነበር።
አዎ እግዚአብሔርን እወደዋለሁ። ይኸው ጌታም እንደሚያውቅ እግዚአብሔርም እንደሚያውቅ እኔ በጣም እወደዋለሁ ልጁ። በቃ ታውቂያለሽ፣ የሆነ ንግግሩ ምናምን ደስ ይለኛል። በቃ የሚናገራቸው ነገሮች የምናገረው ነገር ነው። በቃ የሚናገራቸው ነገሮቹ ደስ ይላል። ግን እንዳይከፋው እኔ አደርጋለሁ። እሱን እንዳይከፋ እኔ አደርጋለሁ። መንገድ አለ። እሱን በቃ ውስጡ ማድረግ እንግዲህ ቤተሰብ ዋን አይደለም። ይሄማ በቤተሰብ አትምጪብኝ። በእነሱ እነሱ እንዲከፋቸው አልፈልግም። ወይኔ
ይከፋቸዋል እኮ እኔና ብሩኬ አብረን ቪዲዮ ካልሰራን።
አይደለም አይደለም፣ እነሱማ እንዲከፋቸው እኔ ማድረግ አይደለም። አሁን እነሱ እንዲከፋቸው ሳይሆን እኔ አንቺ ሰላም ሆነሽ ስትሰሪ ደስ አይላቸውም ለነሱ?
ደስ ይላል።
እና ደግሞ ጠቁረሽ ምናምን ብለሽ እንዲሆነሽ ደግሞ ስትሰሪ እነሱ አይከፋቸውም? ምን ሆና ነው ነው የሚሉሽ።
አልጠቆርኩም፣ በጣም ቀልቻለሁ።
ስለ ኧረ አይደለም፣ ኧረ አይደለም። ከሰሞኑና ከአሁን አንድ አይደለማ። የሆነ ያህል step እንትን ብለሽ ስለዛ ነው የብሩኬውን እነግረዋለሁ፣ አናግረዋለሁ። በቃ እንደውም ፈታ እንዲል ነው ማድረግ፣ በቃ እንዳይከፋው። እንግዲህ በውስጡ መቼም ሊከፋው ይችላል። ለእኔም ስትል ነው።
እሺ እንግዲህ ቤተሰቦች ያው ጋሽ ያለውን ነገር ሰምታችኋል። እንግዲህ ብሩኬ እስኪመጣ ደግሞ እንጠብቀውና ያለውን ነገር ለብሩኬ እንነግረዋለን። ከዛ በኋላ ብሩኬም ከፈቀደ አንድ ሳምንት ቆያለሁ፣ ካልፈቀደልኝ ደግሞ እኔ በሁለት በኩል እንደዚህ እንግዲህ በጥሳችሁ ተካፈሉኝ።
እሰይ፣ አሁን አሁን ካሜራማኑ እንትን ድምፅ እንዳይሄድ።
እንጠብቀው።
እና ካሜራማኑም እንዳይሰማብን እንግዲህ እንዳይቀየም። አዎ ግድ የለም፣ እኔ በቃ መንገድ አለኝ ብዬሻለሁ። በቃ አይቀየምም። እንዲህ እስከሆነ ብሎ ይሄ ሰላም ካለ ብሎ ነው ደስ የሚለው። በቃ እሷ ብቻ ሰላም ትሁን ነው የሚለው። በቃ ችግር የለም። በቃ የእሱ ምንም አይደለም። ምን ችግር አለ? የእሱን ያስተካክላለሁ ብዬሻለሁ። በቃ ግዴታ ነው። እሱም እኮ ግዴታ ነው። እሱም እኮ አንቺ ግዴታ አለበት። በይበልጥ ደግሞ እኔ አንቺ ግዴታ ነው ያለብኝ። መጣ። ሰላም አለ። ሰላም።
ደህና ነው ጋሼ?
ደህና ነኝ።
ኧረ ቁጭ ይበሉ ነው ማለት።
ይሄ ልጅ ነው ይዘሽብኝ የመጣሽው? እ? ባለፈ ሙቢ አንቺ ታይ ታይ ሃይሚ ተይ
ጋሼ
ይሄ ልጅ
እሺ እንዳጠፋው ነው።
ኧረ ቁጭ በል ጋሼ መጀመሪያ።
እሺ ና አውቄ ነው። እኔ እኔ እንዴት መሰለህ ይደነግጡብኛል። በጣም ነው የሚሰማቸው። ጋሼ ያርግ ነው ብለህ prank ሲያደርግ እኔ ፈራለሁ። እሑድን ሲናገር እሱ ፈራለሁ። Prank ሲያደርግ እሱ ጋሽዬ በቃ አውቄ ነው።
እዚህ ጋር ሆናችሁ ታወሩ።
እሺ ጋሽዬ፣ እሺ።
ተባረክ። በጣም ደግሞ እወድሃለሁ። ያው እግዚአብሔር ምስክር ነው። በጣም
እኔም እወድዎታለሁ ጋሽዬ። ቁጭ በሉ እሺ። እሺ።
ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው አለን ጋሽዬ።
እኔ እነግራታለሁ። በጣም በቃ እኔ ደስ ትለኛለህ። እውነቴን ነው። በጣም ነው የምወድህ። እንደ እግዚአብሔርም የሆነ ንግግሮች በቃ የሆነ የምትናገራቸው ንግግሮች ውስጥ ይገባል። ታውቃለህ ነው። እውነቴን ነው። አንዳንዴ ብቻ ተሰጥቷል አለ የሆነ የንግግሮች ተሰጥቶ፣ አዎ ተሰጥቶ እኮ ነው ይሄ። አንተ የምትናገራቸው ነገሮች አሁን ብዙቸውም በቃ ያነበንባሉ፣ ይናገራሉ። እኔ ደግሞ ብዙ ንግግር አልወድም። የሆነ ቀምመ የምጥላቸው ቃላቶች ለእኔ በጣም ነው በቃ።
ጋሽዬ አመሰግናለሁ ጋሽዬ።
ደነገጥ።
ኧረ እንዴት አልደነግጥም?
እኔ ራሱ አስደነገጥከኝ።
ይሄ ልጅ ነው ስል ወይ ኬት ነው የሚያቀኝ ለካ ወይኔ ብሎ እሱ እንዳለ እንትን አለብኝ። ቀድሜ ደግሞ ቶሎ እነሱ ደግሞ ይደነግጡብኛል። ኧረ እኔ ለእነሱ ነው የምጠነቀቅላቸው። እኔ ደግሞ እንትን ላይ እንዳልሰራ ቃል ነው የምገባላቸው። Prank ላይ የምትሉት አይ አልወደውም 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 አቡ ነው የምላቸው። በጣም በእንደዚያ በግድ ደግሞ ለምነውኝ ምን ብለው በቃ ያስገቡኛል። እሺ እላቸዋለሁ። በቃ እሺ። እንደውም አሁን ብዙ ረዘመብኝ ነው አልኩት። አንተ ይሄ ልጅ ነው እንዴ ይዘሽ መጣሽ ስል ብዙ የረዘመ ነው መሰለኝ። እኔ በቃ አልሰራማ እዚህ ላይ ቅር እንዳይል።
ኧረ ችግር የለውም ጋሽዬ።
አዎ እንዴት ነው? ሰላም?
ደህና ነኝ ይመስገን። ጤናዎት ሰላም ነው?
ደህና ደህና ነኝ፣ ጌታ ይመስገን።
ደህና ነኝ።
አንተ ደህና ነህ?
ደህና ነኝ
አለ ሁሉም ሰላም ነው?
እግዚአብሔር ይመስገን።
ቤተሰብ?
ሰላም ነው ይመስገን።
አለሁ እኮ እኔም።
በዓል አሪፍ ነበር።
ገና
አሪፍ ነበር። አሪፍ ነበር።
እኔም አለሁ ረሳችኝ።
አንቺማ አንቺ አይኔ አለኝ በይ።
ምን?
በከዘራ ያቺ ከዘራ አለ።
ኧረ ጋሼ እንደ አሁን እኮ በቃ ትልቅ ሰው ነው።
እኔ በቃ ስትቻለሁ እንጂ አሁን እኔ ከዘራ አለኝ ከዘራ። ኦ እንዴት ነሽና?
አስቸግራለሁ።
አዎ አስቸግራለሁ። አዎ ባለፈ ሙቤ የገረፍኩበቱ ሙቤ የገረፍኩበት።
ተው ይፈራል። እንደዚህ አትበል፣ አታስፈራራው።
ሙቤ የገረፍኩበቱ ከዘራ አለ፣ ያ ከዘራ አለ፣ ደብቄዋለሁ አለ። ሽርጡ ይዞ ሱሪ በእጁ ይዞ።
ትመቻለሽ።
እንዳለ ብቻ ጠፋብኝ ጠፋብኝ። ሽርጡ እንዲያንጠልጥሎ ሱሪ ይዞ ሃይላንድ ይዞ ቅሩጫ በቃ ጠፋብኝ። በቃ ከዛ ከዛን በኋላ እኔ ደግሞ ተጸጸትኩ፣ እግዚአብሔርን ተጸጸትኩ።
እንደዛ አስደንግጠኸውታል።
ወይኔ አልኩ እንዴ ይህ ነገር እንዴት ነው? ይህ ልጅ አሁን በምን አይነት ነገር ነው የማገኘው ማቀርበው? ደግሞ አይቀርበኝማ። አይ አዎ ላይቀርበኝም ይችላል። ይሄ ሰውዬ እንዲህ ከሆነ እንዲህ hard የሚጭር ነገር ከሆነ ብሎ አውቆ እንደገና አባብሎ ይችላል ብሎ በስንት መከራ አመጡልኝ። አባብለው ከእናቱ ጋር ተገናኝቶ ምን ብሎ አባብለው በግድ አሁን ነው ውስጥ የገባው። አሁን ነው ውስጤ ሲረዳው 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 በቃ ውስጤ ገባ፣ ወደድኩት።
ጥሩ ልጅ ነው።
አዎ በቃ ስለዛ እናንተን ሰጠኝ እግዚአብሔር ስሙ የተባረከ ይሁን። እኔ እግዚአብሔር ነው የማመሰግነው። አዎ አንድ ነገር ልንገራችሁ፣ የሰውን ሰው የሚሰጠው ሰው አይደለም እግዚአብሔር ነው፣ ስጦታ ነው። እውነቴን ነው። የሰውን ሰው የሚሰጠው ሰው እግዚአብሔር ነው የሚሰጠው እንጂ ሰውዬው እንዳለ መጥቶ ለቀርቦለት አለ እግዚአብሔር ነው የሚያዘጋጅለት። እኔ እናንተን ሰጠኝ ጌታ ስሙ ይባረክ። ይሄ ነው እግዚአብሔር የማመሰግነው። በቃ ምርጥዬ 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 ልጅ ሰጠኝ። እኔ ደግሞ እቀበላለሁ። በቃ እኔ ደግሞ ስቀበል ማለት ነው ቀድሜ አነባለሁ፣ ቀድሜ አነባለሁ። ግን ግፋቢል ሳነብ ከሳምንት በላይ አሁን ሰው አመት 2 ዓመት ምናምን ያነባል። እኔ ከሳምንት በላይ አላነብም። ሳምንት ካነበብኩት በኋላ እውጠዋለሁ። በቃ እስከ ሳምንቱ ያው ይነግረኛል። አሁን ሀይሚ እንግዲህ እኔን እግዚአብሔር ሀይሚ ሰጠኝ፣ ቀጥሎ አንተ ሰጠኝ።
አሉኝ ብዙ ደግሞ አሉ ከውጭ አሉ እኔን የሚወዱ ብዙ ልጆች አሉኝ ከውጭ። እኔ እውነቴን ነው ብዙም በቃ ጋሽዬ ጋር እኔ ግን ምን አድርጌላቸው አይደለም ምንም ፈጥሬላቸው ጋሽዬ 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 የኔ አምላክ ይጠብቃቸው። ውጭም ያሉት ኢትዮጵያም ውስጥ ያሉት የኔ አምላክ የአባቴ አምላክ ይጠብቅልኝ ያኑር። ደግሞ እኔም ደግሞ እግዚአብሔር አምላክ ያኑርላቸው። የእድሜ ባለጸጋ ያርገኝ። እኔም ለራሴ እኮ የእድሜ ባለጸጋ ያርገኝ። በቃ እኔ ስኖርላቸው መቼ የማያልፍ የለም። እኔ ባልፍ በዚህ ምድር ባልፍ ማለት ነው ብዙ ውጭም ሆነ ከኢትዮጵያም ሆነ ውስጣቸው ይሰበራል። በቃ ያው ያልፋላ እንዴ ሁሉም ያው ጥሪው ሲመጣ መሄዱ አይቀርም። ጥሪው ከመጣ በኋላ ነገ ከነገ ወዲያ ኧረ ሳምንት፣ የዛሬ ሳምንት፣ የዛሬ 15 የለም በቃ እሺ ቻው በጣም አመሰግናለሁ ብሎ እሱም እና ወዳችኋለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። ሁሉም ይባረክልኝ። ተባረኩልኝ። ብርክ ክበሉልኝ። እግዚአብሔር አምላክ ይውደዳችሁ። እኔ እወዳችኋለሁ። ማንንም እወዳለሁ። በቃ ሰው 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 በመሆኑ ብቻ ነው እኔ የምወደው። ሌላ በቃ ምንም ይኸው እግዚአብሔር ሰው ብቻ ሰው በመሆኑ ሰው እወዳለሁ። በቃ አሁን ሀይሚ እያስጨነቀች ነው። ይኸው በእውነቱ እያስጨነቀች ነው። በምንድን ነው አይታታል። አሁን በመጣች መሀል ቀንሳብኛለች ሀይሚ። ይኸው ትንሽ ሰሞኑ አየሩ ተጋጭቶባት እንትን ብላለች። አሁን ልንሄድ ነው ተነስተናል፣ በቃ እሄዳለሁ ነው የምትለኝ። አሁን የመሄዷ ጉዳይ እንግዲህ ይሄን ያህል ነግሬሃለሁ፣ ይሄን ያህል መክሬሃለሁ። ግን እኔ በመከርኩት ይመችሃል። በነገራችን ላይ ቃል አስገባ እስኪ በመከርኩት ነገር እስኪ ተመችቶሃል?
አዎ እርሱ ያሉትን እቀበላለሁ። ጋሽ
ትቀበላለህ? ተባረክ፣ እግዚአብሔር ይባርክ። አሁን ነው በቃ ግን ትቀበላለህ። ሀይሚ አሁን ሀይሚዬ ለትንሽ ለአንድ 15 መጀመሪያማ እኔ አትሄጂም በቃ ተይ ብያት ነበረ። Class ም ተይ እዚህ ትገቢያለሽ፣ ስራን ከሆነ እዚህ ትሰሪያለሽ እንጂ የምትሉ ይቱ የምትሉት እዚህ ትሰሪያለሽ፣ እዛ አትሄጂም በቃ ብዬ አግጃት ነበረ። ለምን ከኔ እኔ ውስጥ ይሻላታል፣ ሀይሚ እኔ ውስጥ ይሻላታል እኮ። እስኪ የመጀመሪያ ቪዲዮ ዋየው። አሁን እኔ እንዴት እንደሆነ እንጃ በቃ ትቀጥናለች። ልጅ ይወፍራል፣ እሷ ትቀጥንብኛለች። ለምን በቃ አየሩ አልተመቻትም እዛ። የእናቷም ነግሬያታለሁ፣ ተይ አትሄድም ሀይሚ ብለን ደምድመን ነበር። አሁን እንትን ስትለኝ ስጨቀጭቀኝ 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 መጣ። እሺ ለአንድ 15 ለአንድ ሳምንት በቃ ተውኩልሽ፣ ትሄጃለሽ፣ 15 ትሄጃለሽ፣ የሳምንቱ ትሄጃለሽ ብዬ በዚህ የደመደምኩ ይመስለኛል። እኔ ምን ትላለህ?
ምን እላለሁ ግን class ግድ ነው ጋሽ፣ ትምህርት ኮሌጅም ስለሆነ ለበዓልም የመጣችው ብዙ ቀን ነው የቀጣችው እና እሱ አሳስቦኝ ነው እንጂ እና የምትከሳውም ያው እንቅልፍ አተኛ ምናምን መሰለኝ ብዙ።
ግድ ነው። አዎ ትሰራለች። አተኛም አተኛም።
እና የእንቅልፍም ችግር ነው እና ፈሳሽ በደንብ አለመውሰድ ምናምን ምናምን አሉኝ ጠይቄ እንጂ ቀላል ነገር ሌላ ምንም እዛም ታስቸግራለች ጋሽዬ።
አትወስድም። ምግብ አትወስድም። ሰብራ አንድ ሰው ና እኔ ቤት ላይ እኔ በእውነት ቤት ላይ ማለት ነው ለሀይሚ ያው ለብቻው አስቷ ከእናንተ ጋር ድርድር አችልም ነው እኔ ነው የምናገር።
እሷ ደግሞ
እናገራለሁ ግን በልጆቼ ነው በልጆቼ እና በልጆቼ በቃ ለይቼ እሷ ለብቻዋ ስጧት። እሷ አንድ ሰዓት ድረስ ከበላች እናንተ እሷን ስትጠብቁ ስራ አትገቡም እላችኋለሁ። ተነሱ በቃ እሷ ቀስ ብላ አንድ ሰዓት ጨርስባት፣ 2 ሰዓት ጨርስባት ትጓዝ እላለሁ። በቃ ይሄንን ከቤት የምናገረው በቃ እና ምግብ አትወስድም፣ ምግብ አትወስድም። ይሄ ግልጽ ነው። እግዚአብሔርን ምግብ ነገር አትወስድም። ግልጽ አይደለ? ምግብ በደንብ ሰብሮ አሁን የሚበላ ሰው እኮ ጥሩ ነው። በቃ ጥሩ ነው። ለምን ያን መሀል ነገር ይቋቋማል። አሁን እች ልጅ ማለት ነው አሁን በጣም አይጎዳ የሚባል ምች አይደል? ምች ይጥላታል። ምች ማለት ነው። ለምን አቅሙ የላትም።
ልክ ነው።
እና አቅሙ የላትም እና ሰብራ ብትበላ በቃ እንትን አትልም። የመብላት እንትኗ
አስቸግራን ነበር። አሁን ግን ደህና ናት።
አሁን ደህና ናት። ሊመልስባት ይችላል፣ ሊመልስባት ይችላል። ልትሄድ አይደለም። በዚህ ጨርሰናል። መጀመሪያ ብለኸኛል፣ እንስማማ፣ ቅር እንዳይልህ ይሰማዋል አለች።
እሺ ወይ
እኔ አለኝ ንግድ የለም በቃ ይሄን ያህል የምናገረው ይሄን እኔ እንደውም ይመቸዋል ብያታለሁ። በቃ ይሄ ንግግሬ ይመቸዋል። እኔ እሷ ብትኖርልህ ይሻላል።
ልክ ነው። እርሶ ለእሱ አስበው።
አዎ እና ታዲያ እኔ ምን ታዲያ
ግን ወይ ትምህርት ቤት እንዲያወሩ እናደርግ አይደል?
አዎ፣ ኧረ እኔ ግን
እርሶ እናገናኙ።
አገናኙኝ። አዎ።
ትምህርት ቤት ወይ ይገናኙና
አገናኙኝ። አዎ፣ ከመምህር ጋር በቃ አገናኙኝና ከዛ እንዲህ እንዲህ ትንሽ እንትን ብሏታል፣ ጫን ብሏታል።
እንዴ አሁን እኮ ይሄ እንትን ትምህርት ቤት አይደለም፣ እንደ በፊቱ high school ወይ elementary class አይደለም እኮ፣ ኮሌጅ ስለሆነ።
ያው እንደዛ ስር የሚጻፍ ያው እንደዛ ነው፣ መጽሐፍ ነው መማር ማለት ነው።
ኦንላይንም እንድትማሪ አማራጭ ካለው መፈለግ ነው እንጂ ያው ከጋሽዬ ትእዛዝ አትወጪ እንግዲህ።
ተባረክ፣ ጌታ ይባርክ። አዎ፣ ይኸው ይኸው።
ችግር የለም፣ አብረን እንሄዳለን።
በቃ እሺ። እሺ፣ ይኸው አላልኩሽም አላልኩሽም?
እኔ እኮ እሱ እዛ ፕሮግራም ስላለበት እሱን ላለማስቀረት ነው። ምክንያቱም እሱ እዛ ብዙም የተዋቸው ነገሮች አሉ ለበዓል እዚህ ስለመጣ ማለት ነው። ሄዶ ደግሞ ማስተካከል ያለበት ነገር አለ። እዚህ ለእኔ ብሎ ደግሞ እንዲቀር አልፈልግም።
ኧረ ችግር
እዛ ብዙ የምታስተካክለው ነገር እንትን የሚጎዳህ ነገር ነው።
ነበር፣ ግን ችግር የለውም። አወራቸውና የሚያራዝሙልኝ ከሆነ እጠይቃቸዋለሁ እንጂ ነበር። ያው ከሄድኩም አብረን እንደመጣ ነው ይዣት ልሂድ ብዬ ነው እንጂ እዛ ወንድሞቿም ስላሉ ችግር የለም ነበር። ግን ያው እርሶ ካሉ ምን ችግር አለ? Class ኡንም እዛው ብትከታተል ለእሷ አሪፍ። ያው ትንሽ ጭንቀቷን ምናምን ከቀነሰች እኮ ትመለሳለች። ጋሽ የሚያስጨንቃትን ነገር ከተወች ያው እናንተ ትናፍቋታላችሁ ምናምን ብዙ ጊዜና እሱ ነው እንጂ ደህና ትሆን ነበረ። ያው የእርሶን እንትን እኮ ትእዛዝ እኮ እንትን ለማለት አይደለም።
አዎ፣ አይ አሁን ውስጤ እንትን አልከኝ። አሁን የእሷ አይደለም፣ የእሷ አይደለም፣ ያንተ የሚበላሽብህ ነገር አለ። ያንተ የሚበላሽብህ ነገር አለ ለካ። አዎ፣ ኦሆ አይደለም። አንድ ጊዜ የተበላሸው ደግሞ ነገር ነገ ሊስተካከል ላይችል ይሆናል እና ተበላሸ ይቆይበታል።
ያው መሄድ እኮ እችል ነበር፣ ግን እዚህ ማንም የለም፣ ከእናንተ ጋር ነው የምትሆነው። ያው ቤት ውስጥ ደግሞ ይደብራታል ብዙ ጊዜ እንጂ ያው እዚህ ከሳምንት ከቆየች እኔም እቆያለሁ፣ ችግር የለውም ጋሽዬ።
ያንተው ስራ ደግሞ እንትን ይልሃል። እዛ የሚስተካከል ነገር ስላለ ያንተ ነገር አሁን አንተ እግዚአብሔር አምላክ እሺ በለህ፣ አንተ እሺ ብለኸኛል።
ኧረ ጋሽ።
አንተ ደግሞ አዞራ አሁን የቤት ስራ ሰጠኝ። ይህ ልጅ ኧረ ጌታ አንተ ምን አይነት ሰው የቤት ስራ ደግሞ ሰጠኝ። እውነትም ይሄ ነገር እሺ እኔ ለልጄ ስል ያንተው ደግሞ ስራ በጎን ላይ ሊበላሽ አይቻልም። በቃ ትሄጃለሽ፣ እግዚአብሔር አምላክ ከአንቺ ጋር ይሆናል። እሺ እሺ፣ በቃ ምንም ማድረግ አልችልም። አዎ እንዴ አየሽ፣ የቤት ስራ ነው ሰጠኝ። በቃ እግዚአብሔር አምላክ ይባርከው።
ለነገሩ እሱ ማስተማማኝ ነው።
አዎ በቃ ሂዱ። እሺ።
ጋሽዬ እናመሰግናለን።
ያ በቃ ስራው እንዳይበላሽበው እኔ የልጄ ጤንነት ፈልጌ እዛ ደግሞ የሚበላሸው ስራ አይደለም።
ደህና ትሆናለህ ጋሽዬ። ችግር
በቃ እግዚአብሔር አዋቂ ነው።
ቀጣይ ስመጣ ወፍሬ ነው የምመጣው።
ጌታ አዋቂ ነው። በቃ ምግቡ ሰጪ በቃ ምግቡ ሰጪ ምግብ ብይ ብዬሻለሁ። እኔ እውነቴን ነው። ምግብ በቃ ብይ ያገኘሽውን ምግብ ደግሞ ጨጓሬ ምናምን ማለት ጨጓራ የፈለገ
ይገናኙና
አገናኙኝ። አዎ ከመምህር ጋር በቃ አገናኙኝና ከዛ እንዲህ እንዲህ ትንሽ እንትን ብሏታል፣ ጫን ብሏታል።
እንዴ አሁን እኮ ይሄ እንትን ትምህርት ቤት አይደለም፣ እንደ በፊቱ high school ወይ elementary class አይደለም እኮ፣ ኮሌጅ ስለሆነ።
ያው እንደዛ ስር የሚጻፍ ያው እንደዛ ነው መጽሐፍ ነው መማር ማለት ነው።
ኦንላይንም እንድትማሪ አማራጭ ካለው መፈለግ ነው እንጂ ያው ከጋሽዬ ትእዛዝ አትወጪ እንግዲህ።
ተባረክ፣ ጌታ ይባርክ። አዎ ይኸው ይኸው።
ችግር የለም፣ አብረን እንሄዳለን።
በቃ እሺ እሺ፣ ይኸው አላልኩሽም አላልኩሽም?
እኔ እኮ እሱ እዛ ፕሮግራም ስላለበት እሱን ላለማስቀረት ነው። ምክንያቱም እሱ እዛ ብዙም የተዋቸው ነገሮች አሉ ለበዓል እዚህ ስለመጣ ማለት ነው። ሄዶ ደግሞ ማስተካከል ያለበት ነገር አለ። እዚህ ለእኔ ብሎ ደግሞ እንዲቀር አልፈልግም።
ኧረ ችግር
እዛ ብዙ የምታስተካክለው ነገር እንትን የሚጎዳህ ነገር ነው።
ነበር፣ ግን ችግር የለውም። አወራቸውና የሚያራዝሙልኝ ከሆነ እጠይቃቸዋለሁ እንጂ ነበር። ያው ከሄድኩም አብረን እንደመጣ ነው ይዣት ልሂድ ብዬ ነው እንጂ እዛ ወንድሞቿም ስላሉ ችግር የለም ነበር። ግን ያው እርሶ ካሉ ምን ችግር አለ? Class ኡንም እዛው ብትከታተል ለእሷ አሪፍ ነው። ያው ትንሽ ጭንቀቷን ምናምን ከቀነሰች እኮ ትመለሳለች ጋሼ። የሚያስጨንቃትን ነገር ከተወች ያው እናንተ ትናፍቋታላችሁ ምናምን ብዙ ጊዜና እሱ ነው እንጂ ደህና ትሆን ነበረ። ያው የእርሶ እንትን እኮ ትእዛዝ እኮ እንትን ለማለት አይደለም።
አዎ አይ አሁን ውስጤ እንትን አልከኝ። አሁን የእሷ አይደለም የእሷ አይደለም፣ ያንተ የሚበላሽብህ ነገር አለ። ያንተ የሚበላሽብህ ነገር አለ ለካ። አዎ ኦሆ አይደለም። አንድ ጊዜ የተበላሸው ደግሞ ነገር ነገ ሊስተካከል ላይችል ይሆናል እና ተበላሸ ይቆይበታል።
ያው መሄድ እኮ እችል ነበር፣ ግን እዚህ ማንም የለም ከእናንተ ጋር ነው የምትሆነው። ያው ቤት ውስጥ ደግሞ ይደብራታል ብዙ ጊዜ እንጂ ያው እዚህ ከሳምንት ከቆየች እኔም እቆያለሁ፣ ችግር የለውም ጋሼ።
ያንተው ስራ ደግሞ እንትን ይልሃል። እዛ የሚስተካከል ነገር ስላለ ያንተ ነገር አሁን አንተ እግዚአብሔር አምላክ እሺ በለህ፣ አንተ እሺ ብለኸኛል።
ኧረ ጋሼ
አንተ ደግሞ አዞራ አሁን የቤት ስራ ሰጠኝ። ይህ ልጅ ኧረ ጌታ አንተ ምን አይነት ሰው የቤት ስራ ደግሞ ሰጠኝ። እውነትም ይሄ ነገር እሺ እኔ ለልጄ ስል ያንተው ደግሞ ስራ በጎን ላይ ሊበላሽ አይቻልም። በቃ ትሄጃለሽ፣ እግዚአብሔር አምላክ ከአንቺ ጋር ይሆናል። እሺ እሺ፣ በቃ ምንም ማድረግ አልችልም። አዎ እንዴ አየሽ፣ የቤት ስራ ነው ሰጠኝ። በቃ እግዚአብሔር አምላክ ይባርከው።
ለነገሩ እሱ ማስተማማኝ ነው።
አዎ ሂዱ። እሺ ያ በቃ ስራው እንዳይበላሽበው እኔ የልጄ ጤንነት ፈልጌ እዛ ደግሞ የሚበላሸው ስራ አይደለም።
ጋሼ እናመሰግናለን። ደህና ትሆናለህ ጋሼ።
በቃ እግዚአብሔር አዋቂ ነው።
ቀጣይ ስመጣ ወፍሬ ነው የምመጣው።
ጌታ አዋቂ ነው። በቃ ምግብ ሰጪ ምግብ ብይ ብዬሻለሁ። እኔ እውነቴን ነው። ምግብ በቃ ብይ ያገኘሽውን ምግብ ደግሞ ጨጓሬ ምናምን ማለት ጨጓራ የፈለገውን ቢፈልግ ይፍጨው፣ ቢፈልግ አይፍጨው። በቃ ዝም ብሎ ትስቃላችሁ። ቢፈልግ ይፍጨው፣ ቢፈልግ በቃ የተረፈው ይሁን። በቃ ያገኘሽውን ሌላ እስከመረሽለት እሱ አራዳ ነው። ጨጓራ አራዳ በሽታ ነው። አራዳ ነው በጣም አለሱም አራዳ የለም። አንቺ መጨረሻ የፈለግሽውን ነገር ስታተራምሺ እኔ ነኝ ፋራ ብሎ ጨርሶ ለቆሽ ነው የሚሄደው። እውነቴን ነው። በቃ ጨርሶሽ ነው የሚሄደው። ጨርሶ እንዳለ ለቆሽ ይሄዳል። በቃ ሰላም ትሆኛለሽ። በቃ እሱ ጨጓራ አራዳ ብልጥ በሽታ ነው። ብልጥ ነው። በቃ ሁልጊዜ ምግብ እንድትመርጭለት ይፈልጋል። ሁልጊዜ ቆንጆ ቆንጆ ምግብ። አንቺ መንገድም አትሄጂም፣ ሌላም ቦታ አትሄጂም። ብቻ ሁልጊዜ ምግብ እያማረሽ ትኖሪያለሽ። ያገኘሽውን አስገቢ አስገቢና የሚሆን ነገር እዛ እናየዋለን። እውነቴን ነው። አዎ እንዴ
ይኸው መንገዱ ተሰራ ሐዘን ደስታውን ሊያጋራ ይኸው በራፉ ወለል አለ ጎረቤቶቼ ነው እያለ በደጅሽ ተመላለስኩ የጥንቱን ፍቅር አገኘሁ ጉርብትናችን ጀገነ መራራቅም ታሪክ ሆነ። ይኸው መንገዱ ተሰራ ሐዘን ደስታውን ሊያጋራ ይኸው በራፉ ወለል አለ ጎረቤቶቼ ነው እያለ በደጅሽ ተመላለስኩ የጥንቱን ፍቅር አገኘሁ ጉርብትናችን ጀገነ መራራቅም ታሪክ ሆነ።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ልኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ ዛሬም